بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራሜ ታዳሚዎች፣ በያላችሁበት ሆናችሁ አላህ ሱብሓነሁ ወተዓላ ሰላማችሁን ያብዛላችሁ ያብዛልን። ለይለቱል ቀድር፣ ለይለቱል ቀድርን በተመለከተ አንዳንድ ነገሮችን inform ለማድረጋችሁ መጥቻለሁኝ። ለይለቱል ቀድር አላህ ሱብሓነሁ ወተዓላ የተለያዩ ስሞችን ሰጥቷታል። ለይለቱል ቀድር፣ ليلة مباركة፣ የተባረከች ሌሊት፣ የተቀደሰች ሌሊት፣ የውሳኔዋ ሌሊት፣ ليلة مباركة لكثرة خيرها وبركتها وفضلها አላህ ሱብሓነሁ ወተዓላ እንዲህ እያለ ይሰይማታል። ለይለቱል ቀድር ለየት ያለች ሌሊት ነች። خير من ألف شهر፣ ከ1000 ወር የምትበልጥ ለየት ያለች ሌሊት አለች። አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ እስካሁን ባለፉት ሌሊቶች ካላለፉን ወደፊት ደግሞ የበለጠ ማግኘት እንዳለብን፣ እሷን ደግሞ መፈለግ እንዳለብን ወይም ደግሞ ጥረት ማድረግ እንዳለብን ለማነሳሳት ያክል አንዳንድ information ኦችን ልስጣችሁ ብዬ ነው። አራት point ኦች እናያለን። የመጀመሪያው point ፈድሏ፣ ትሩፋቷን በተመለከተ፣ በሁለተኛ ደረጃ ለይለቱል ቀድር ለማን ነው የምትወፈቀው? ሶስተኛ ደረጃ ለይለቱል ቀድር፣ በለይለቱል ቀድር ወይም ደግሞ በዚች ሌሊት ላይ የሚባል ዱዓ አለ ወይ? በአራተኛ ደረጃ ለይለቱል ቀድር ስትሆን የሚታዩ ዓላማዎች አሉ ወይ የሚሉትን እናያለን ኢንሻአላህ። የመጀመሪያው ፈድሏን በምንመለከት አላህ ሱብሓነሁ ወተዓላ አልቋታል። ቁርአን የወረደባት ሌሊት ነች። በዚህ ተበልጣለች ወይም ደግሞ በዚህ የተለየች ሌሊት አድርጓታል አላህ ሱብሓነሁ ወተዓላ። إنا أنزلناه في ليلة القدر ይላል በቁርአን ላይ። ቁርአንን በዚች ሌሊት አወረድነው ነው የሚለው። በውሳኔዋ ሌሊት አወረድነው። ቁርአን አላህ ሱብሓነሁ ወተዓላ ወደኛ የላከው ደብዳቤ፣ ልዩ መጽሐፍ፣ የዱንያ መመሪያችን፣ የአኼራ ስኬታችን የምንፈልግበት የምንከስብበት ልዩ መጽሐፍ የወረደው በየት ነው? በለይለቱል ቀድር ነው። በሌላ የቁርአን አንቀጽ إنا أنزلناه في ليلة مباركة ይላል። በተባረከችው ሌሊት። በረካ፣ በረካ ብሎ ማለት ኸይሯ በጣም የበዛ ልዩ ሌሊት ነች። خير من ألف شهر የተባለች፣ ከ1000 ወር የምትበልጥ፣ ከ83 ዓመት ነጥብ ምናምን በላይ በሚሰራው ዒባዳ በዚች ሌሊት የሚሰራው የሚበልጥ የሆነች ሌሊት ነች። ልዩ ሌሊት ነች። ፈድሏን በምንመለከት ይችን ሌሊት መቆም፣ በሁለተኛ ደረጃ ፈድሏ ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረናል። አቢ ሁረይራ በዘገቡት ሐዲስ من قام፣ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ማለት ነው። من قام ليلة القدر፣ ለይለተል ቀድርን የቆመ ሰው إيمانا واحتسابا፣ አምኖ በስነ ስርዓት አላህ ሱብሓነሁ ወተዓላ አጅር እንደሚከፍለው፣ ይችን ሌሊት ليلة مباركة፣ ليلة القدر خير من ألف شهر መባሏን አውቆ በስነ ስርዓት አምኖባት የቆመ ሰው፣ واحتسابا፣ ይችን ሌሊት በመቆሙ ደግሞ አላህ ሱብሓነሁ ወተዓላ በርካታ የሆኑ አጅሮችን እንደሚመነዳው፣ ወንጀሉ እንደሚምርለት አውቆ የቆመ ሰው غفر له ما تقدم من ذنبه፣ የባለፈው ወንጀሉ ተማረ ይሉናል ነቢ ስ ሰለም። ወንጀሉ ይማርለታል። ከዚህ በላይ ትሩፋት፣ ከዚህ በላይ ፈድል አላት እንደ ወንድሞቼ እህቶቼ? የመጀመሪያው ቁርአን የወረደባት በዚች ሌይል ነው። በሁለተኛ ደረጃ ነቢዩ ስ ሰለም ይችን ሌሊት إيمانا واحتسابا የቆመ ሰው አጅሩ በጣም ከፍ ያለ እንደሆነ ያሳዩናል። بارك الله فيكم። እንግዲህ ቁርአን በዚህ ወር መውረዱ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان ይላል አይደለ እንዴ? በዚህ በረመዳን ወር ነው የወረደው። አብዱራህማን ትወጣለህ? ልጅ ይመጣ እንግዲህ አብዱራህማን ሊገባ ፈልጓል መሰለኝ። እስኪ ላስገባው። እሺ፣ ሰላም አለይኩም በላቸው። ሰላም አለይኩም፣ ሰላም አለይኩም በላቸው። Mic ልስጥህ። ያው ዳዋያን አቋረጠኝ መሰለኝ። يلا ሰላም አለይኩም በላቸው።
ሰላም።
ደህና ናችሁ በላቸው።
ደህና ነው።
አማን ናችሁ?
አማን።
እኔ ደህና ነኝ በላቸው። አብዱራህማን እባላለሁ በላቸው። እና ባረከላሁ ፊኩም ወንድሞቼ። እንግዲህ ያው አንዳንድ ጊዜ ልጆች ቤት ውስጥ ከሆኑ ያው ብዙ ነገር ያስቸግራሉ። አብዱራህማን ይባላል፣ ልጄ ነው። 2 ዓመት ሊሞላው እንግዲህ አንድ ወር አካባቢ ቀርቶታል። ስሙም አብዱራህማን ነው። አላህ ያሳድገው። እንግዲህ ዱዓ አድርጉለት መልካም ልጅ እንዲሆን። ባረከላሁ ፊኩም ወንድሞቼ እህቶቼ። ፈድሏን አየን። በሁለተኛ ደረጃ ለይለቱል ቀድር ለማን ነው የምትወፈቀው? ለይለቱል ቀድር አላህን ሱብሓነሁ ወተዓላ ሲያመልክ ላደረ ባሪያ ሁሉ በዛች ሌሊት ያገኛታል። አንዳንድ ሰዎች እንደሚሉት በስህተት ለይለቱል ቀድር የምትገኘው መስጂድ ኢዕቲካፍ ገብቶ ለተቀመጠ ሰው ብቻ ነው። لا፣ ለይለቱል ቀድር ቤትህም ተቀመጥ፣ መስጂድም ተቀመጥ፣ ውጭም ተቀመጥ፣ ሙሳፊርም ሁን ሙቂምም ሁን ለይለቱል ቀድርን የተቀመጠ ሰው፣ ዒባዳ ሲያደርግ ያደረ ሰው ያገኛታል። حتى النفساء والحائض፣ ኒፋስ ላይ ያሉ፣ ሐይድ ላይ ያሉ እህቶች እንኳን ሳይቀሩ ለይለቱል ቀድር ማግኘት ይችላሉ። ኒፋስና ሐይድ ላይ ያሉ ሴቶች የተከለከሉት ነገር ቢኖር ሶላት ተከልክለዋል፣ ግንኙነት ተከልክለዋል፣ መጾም ይከለከላሉ፣ ቁርአን መንካት ይከለከላሉ። የተለያዩ ዒባዳዎችን ሲያደርጉ ማድረግ ግን አይከለከሉም። አዝካር ሲያደርጉ ማድረግ ይችላሉ። አላህ ሱብሓነሁ ወተዓላ እየለመኑ ዱዓ ያደርጋሉ። ተውበት እያደረጉ መስገጃቸው ላይ ቁጭ ብለው ሲያደርጉ ያድራሉ። ስለዚህ ይህን ያደረገ ሰው ለይለቱል ቀድርን ያገኛል። ይሄ የተሳሳተ ሀሳብ ነው ወንድሞቼ እህቶቼ። ለይለቱል ቀድር ማግኘት የሚችለው መስጂድ የተቀመጠ ወይም ደግሞ ለየት ብሎ ኸልዋ የገባ ብቻ ማለት አይደለም። ቤት ውስጥም ያሉ እህቶች ወንድሞች ስራ እየሰራንም ቢሆን አላህ ሱብሓነሁ ወተዓላ ስንዘክር ሳደርን በዚች ሌሊት እናገኛታለን ኢንሻአላህ። በሶስተኛ ደረጃ እንግዲህ ለይለቱል ቀድር ከሆነ የሚባል ዱዓ አለ ወይ? የተለየ ዱዓ አለ ወይ? ዱዓ አድርግ፣ ዱዓ አድርግ። እሺ ዱዓ ታደርጋለህ? اللهم በል፣ ጮክ ብለህ በደንብ እንዲሰሙ። اللهم እጅህን አንሳ በደንብ እንደዛ አድርግና እጅህን አንሳና اللهم በል። اللهم أسألك፣ اللهم أسألك በል። اللهم أسألك በል ባባዬ። اللهم أسألك أسألك الجنة። ይኸው እየተሰጀለ እኮ ነው፣ ካሜራ ላይ ነው። اللهم اللهم በል እንጂ አትልም? አሃ፣ ለሌላ ሰው ልስጠው። اللهم በል። اللهم። እሺ እንግዲህ ማለት አልፈለገም ይል ነበር አዘቦቱ ቀን። አሁን ፈራ መሰለኝ ካሜራ ላይ ሲሆን። እና ወንድሞቼ እህቶቼ፣ በለይለቱል ቀድር አላህ ሱብሓነሁ ወተዓላ ለይለቱል ቀድርን የወፈቀው ሰው፣ ያገኘ ሰው የሚለው ዱዓ የተለየ ዱዓ አለ ወይ? እናታችን አይሻ ረዲየላሁ ዐንሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደው ያ ረሱላላህ ለይለቱል ቀድርን አላህ ቢወፍቀኝና እንደው ባገኛት የሚባል የተለየ ዱዓ አለ ወይ? በዚህ ሌሊት አላህ ሱብሓነሁ ወተዓላ ልለምነው የሚገባ ለየት ያለ ዱዓ ካለ አስተምሩኝ ስትላቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነበር ያሏት? قولي በይና ያሏት፣ اللهم إنك عفو تحب العفو فاعف عني። አላህ ሆይ አንተ ዓፉ ማለትን ትወዳለህ። اللهم إنك عفو፣ አንተ ዓፉ ባይ ይቅር ባይ ጌታ ነህ። تحب العفو፣ ዓፉ ማለትን ይቅር ባይነትንም ትወዳለህ። فاعف عني፣ ከኔ ወንጀሌን በሙሉ ዓፉ በልልኝ፣ አላህ ሆይ ማረኝ ብለሽ ዱዓ አድርጊ ብለዋታል። ስለዚህ ይህን ዱዓ ስንል ማደር አለብን ሁላችንም ኢንሻአላህ ወንድሞቼ እህቶቼ። اللهم إنك عفو تحب العفو فاعف عني እያልን ማደር መቻል አለብን። ይሄ ብቻ ነው ዱዓ ማለት ማለት አይደለም። ይህን ዱዓ ማብዛት በጣም መደጋገም ይወደዳል ማለት ነው እንጂ ሌሎችም ሓጃችንን መጠየቅ እንችላለን። ይህን እያልን አላህን ሱብሓነሁ ወተዓላ ጀነት እንዲሰጠን፣ አኺራችን እንዲያሳምርልን፣ የዱንያ ጉዳይ እንግዲህ ሚስት ያጣው ሚስት መለመን ይችላል። ባል ያጣው ባል፣ ጤና ያጣው ጤና፣ የታመመው ብዙ አይነት እንግዲህ ባለ ዙል ሓጃዎች ነን። በጣም በርካታ ሓጃዎች አሉን አይደል? እነዚህ ሓጃዎቻችንን ሁላችንም መጠየቅ እንችላለን። እንደ ሓጃችን እንጠይቀው፣ አላህ ሱብሓነሁ ወተዓላ ይወፍቀናል። ግዴታ ይችን ብቻ ማለት አይደለም፣ ይችን ማለቱ በጣም የተወደደ ነው እንጂ። ጀዛኩሙላሁ ኸይረን ወንድሞቼ እህቶቼ። የመጨረሻው ለይለቱል ቀድር የተለየ ዓላማ አላት ወይ? አንዳንድ ኹራፋት ወይም ደግሞ ምንም መረጃ የሌላቸው ሰዎች እንደሚሉት ለይለቱል ቀድር ሲሆን ድንጋዮች ተቦታቸው ተንቀሳቅሰው ሲሰግዱ ያድራሉ፣ ጨዋማ ውሃ ንጹህ ይሆናል፣ የተለያዩ የሚባሉ ኹራፋት ነገሮች አሉ። እነዚህ ወላሂ ከላ ወሓሻ፣ አላህ ሱብሓነሁ ወተዓላ እንዲህ አይነት ዓላማዎች አልነገረንም፣ ነቢዩም ሰለላሁ ዐለይሂ ወሰለም አላስተማሩንም። ለይለቱል ቀድሪ በተመለከተ ባህሪዋን ወይም ደግሞ የእሷን ልዩ የሚያደርጋት ነገር سلام هي حتى مطلع الفجر ነው ያለው አላህ ሱብሓነሁ ወተዓላ። ሰላም የሆነች ሌሊት ነች። حتى مطلع الفجر بعد غروب الشمس ወይም ደግሞ ፀሐይ ከጠለቀች ጀምሮ እስከ ፈጅር ሰዓት ድረስ ሰላም የሆነች ሌሊት ነች። የተለያየ ነጎድጓድ፣ ጉባር፣ ዝናብ የሆነ አስቸጋሪ የሆነ ሌሊት አይደለችም። እነዚህ ነገሮች በዛች ሌሊት አይታዩም። ሰላም የሆነች በጣም ሁዱእ ወይም ደግሞ ረጋ ያለ ነገሮች፣ አየሩ ረጋ ብሎ ደስ የሚል ሌሊት የምናሳልፍባት ሌሊት ነች። አላህ ሱብሓነሁ ወተዓላ ሁላችንም ይወፍቀን። ጠዋት ላይ በሚሆን ሰዓት ለይለቱል ቀድር ጠዋት ላይ ፀሐይዋ፣ እንግዲህ ጉንፋን ይዞኝ ነው፣ ስትወጣ፣ ፀሐይዋ ስትወጣ በጣም እንትን ነጭ ሆና ነው የምትወጣው። ተባባይ ፀሐይዋ ነጭ ሁና ነው የምትወጣው፣ ወይም ደግሞ የተለያየ ሽዓዕ ሁና ይሄ ጨረር ምናምን የላትም። ብዙ እንደዚህ አይነት ምልክቶች አሉ። ከዚህ የተለየ ምልክት ብዙ ብርሃናማ ነገሮች ምናምን ይሉታል። እንግዲህ አላህ ሱብሓነሁ ወተዓላ የተለያየ ከራማ የሰጣቸው ሰዎች ሊያዩ ይችላሉ። እነሱም ግን ካዩ አየን ብለው የሚናገሩት ነገር አይደለም። አላህ ሱብሓነሁ ወተዓላ ለይለቱል ቀድርን እኔንም እናንተንም ይወፍቀን። አላህ ወንጀላችንን ይማርልን። ወንድሞቼ እህቶቼ፣ ወደፊት ያሉት ሌሊቶች በተለይ 25ኛው ሌሊት፣ 27ኛው ሌሊት በጣም ረጃ ልናደርግበት፣ በጣም ልንፈልግባት ወይም ደግሞ ለይለቱል ቀድር ልንፈልግ ከምናድርባቸው ሌሊቶች በጣም በላጮቹ፣ በጣም የሚከጀሉት ሌሊቶች ናቸው 25 እና 27። ሁላችንም እንዳያልፈን ቁርአን እያቀራን እያነበብን ዱዓ እያደረግን ማደር መቻል አለብን። እንግዲህ አብዱራህማን ደክሞታል መሰለኝ እያፋሸገ ነው። يلا ዱዓ አድርግና እንሂድ። اللهم እንካ ያዝና በል፣ اللهم በል፣ يلا اللهم በል በል በል፣ اللهم አትልም እንዴ? በል እንጂ። اللهم أسألك أسألك በል። ይኸው እዛ ሰዎቹ እያዩ ነው። أسألك። እሺ እወዳችኋለሁ በላቸው። እሺ እወዳችኋለሁ እወዳችኋለሁ አብዱራህማን እባላለሁ በላቸው። ኸይር ኢንሻአላህ ወንድሞቼ እህቶቼ جزاكم الله خيرا። ያው አብዱራህማን ዱዓ ሊያደርግ ነበር መሰለኝ የመጣው፣ አሁን ማለት አልፈለገም። ካሜራ ላይ ሲቀርብ ደነገጠ መሰለኝ። እንግዲህ ዱዓ አድርጉለት፣ አላህ መልካም ልጅ እንዳደርገው፣ በዒባዳ እንዳደርግ፣ ቁርአን እንዲሐፍዝ፣ መልካም ልጅ እንዳደርገው በጥቅሉ ዱዓ በማድረግ አትርሱት። በጣም ወደው ልጄ ነው። جزاكم الله خيرا أكرمكم الله في الدارين። አላህ ሁላችንም በሁለቱም ሀገር ያስደስተን ወንድሞቼ እህቶቼ። بارك الله فيكم። والسلام عليكم ورحمة الله وبركاته።